ጌታ ስሙ የተባረከ ይሁን። ሃሌሉያ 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 ሃሌሉያ። ኢየሱስ ስም ይባረክ። ሃሌሉያ። ጌታ ሆይ አመሰግንሃለሁ። ሃሌሉያ። አንተ ብርሃን ነህ፣ በብርሃን ውስጥ የምትመላለስ ጌታ ሆይ ሃሌሉያ። ጨለማን የምታበራ አምላክ እግዚአብሔር አባት ሆይ አንተን ስለማመልክ ደስ ይለኛል። ክብር ለአንተ ይሁን። ጨልሞ ስለማይቀር በጌታ በኢየሱስ ስምና ስልጣን የብርሃናት አባትና አምላክ ስምህ ይባረክ። በጌታ በኢየሱስ ስምና ስልጣን ጌታ ሆይ ይህንንም የሰጠኝን ቃል ደግሞ በኢየሱስ ስም ግለጥልኝ። በቃሌ ውስጥ ደግሞ ጌታ ሆይ በኢየሱስ ስም መኖር እንድችል እርዳኝ። አቤቱ ይህን ቃል ከኔ ጋር የሚሰሙ ሁሉ የተባረኩና የተመሰገኑ ይሁኑ። በኢየሱስ ክርስቶስ ስምና ስልጣን ቃልህን ደግሞ ሊሰውርብን የሚወጣ የጨለማ ጉልበት የታሰረ የተመታ ይሁን። ስምህ ይባረክ ጌታ ሆይ። አንተ መንፈስ ነህ ጌታ ሆይ። ሃሌሉያ። የቃሉ ባለቤት እግዚአብሔር ሆይ ቃልን አስተምረን፣ ስለምታስተምረን ሁሉ አመሰግናለሁ። ጊዜውንም ራሴንም እግዚአብሔር ሆይ ሃሌሉያ ወገኖቼን ሁሉ ለእጅ አሳልፌ ሰጠው በኢየሱስ ክርስቶስ ስም ስትል ስማን። አሜን። ሃሌሉያ። በጌታ በኢየሱስ ስም በምድር ዙሪያ ላይ ያላችሁ ወገኖቼ ሆይ እንደምን አመሻችሁ፣ እንደምን ዋላችሁ። በያላችሁበት ሰላም ለእናንተ ይሁን። ምንድነው ዛሬ ደግሞ ከእናንተ ጋር ልካፈል የወደድኩት በልቤ ላይ ያለው ሌሊቱ ሌሊት ሆኖ አይቀርም በሚል ነው። ሌሊቱ ሌሊት ሆኖ አይቀርም። ጌታ ስሙ የተባረከና የተመሰገነ ይሁን። ኢየሱስ ክርስቶስ ጌታ ነው። አሜን። ሃሌሉያ። ይህንን ክፍል ያገኘሁት በመጽሐፈ ነገሥት ላይ ምዕራፍ 3 ክብር ለእግዚአብሔር ይሁን፣ ስለ ሁለት ጋለሞታ ሴቶች ታሪክ ነው። ጌታ ስሙ ይባረክ። በዚህ ክፍል ላይ ከቁጥር 16 ጀምራችሁ እስከ 23 ድረስ ብታነቡት ታሪኩን ታገኛላችሁ። እዚህ ክፍል ውስጥ ሁለት ጋለሞታዎች አሉ። በአንድ ቤት ውስጥ ነው የሚኖሩት። ከዛ ደግሞ ሁለቱም ልጆች ወልደዋል፣ ልጆች አላቸው። እና እነዚህ ወገኖች እነዚህ ሴቶች ልጅ ልጆቻቸውን አቅፈው ተኝተው ነበረ። እና በተኙ ጊዜ ያው ሌሊት ሆኗል። ያው ሰው በሌሊት ነው፣ በጨለማ ነው፣ በምሽት ነው የሚተኛው አይደል እንዴ? ለሁሉ ጊዜ አለው ስለሚል የእግዚአብሔር ቃል እና የምንነሳበትም የምንሰራበትም የምናርፍበትን ነገር እግዚአብሔር አምላክ አድርጎልናል። ክብር ለእግዚአብሔር ይሁን። እና እነዚህም ወገኖች ምን ሆኑ? ተኝተው ነበር። ተኝተው ልጅ ልጃቸውን አቅፈው ተኝተዋል። እና አንደኛዋ ሴት ባቀፈች ልጇ ላይ ልጁ ምን ሆነ? ተኝታበት ሞተ ይላል። ከዚህ ያድነን እግዚአብሔር። ልጁ ሞተ። ከዛ ደግሞ ምን ታደርጋለች? የራሷን ተኝታበት ሞቶ የሞተውን ልጇን ደግሞ ሂዳ ለጓደኛዋ ማለት ነው ሂዳ ለእሷ ታሳቅፍና የሚገርመው ነገር ደግሞ ጤናማዋን ልጅ ወስዳ ለራሷ ታቅፈዋለች። ይሄም ሌላ የሚገርም ነው። ያድነን እግዚአብሔር ከዚህ ወገኖቼ፣ ራሳችንን በዚህ ቃል እንድናየው እፈልጋለሁ። በጣም የሚገርም ነው። ከዛ በኋላ ጌታ ስሙ እየተባረከ ይሁን። በዚህ ክፍል ላይ ሄጄ አነበዋለሁ በጌታ በኢየሱስም። በዚያን ጊዜም ሁለት ጋለሞቶች ሴቶች ወደ ንጉሱም መጥተው በፊቱ ቆሙ። አንደኛይቱም ሴት አለች፣ ጌታዬ ሆይ እኔና ይቺ ሴት በአንድ ቤት እንኖራለን። እኔም ከእርሷ ጋር በቤት ሳለሁ ወለድኩ። እኔ ከወለድኩ ከ3 ቀን በኋላ ይቺ ሴት ደግሞ ወለደች። እኛ በቤት ውስጥ አብረን ነበርን፣ ከሁለታችንም በቀር ማንም በቤት ውስጥ አልነበረም። እርሷም በላዩ በላዩ ስለተኛችበት የዚች ሴት ልጅ በሌሊት ሞተ። እርሷም በእኩለ ሌሊት ተነስታ እኔ ባሪያህ ተኝቼ ሳለሁ ልጄን ከአጠገቤ ወሰደች፣ በብብቷም አደረገችው፣ የሞተውንም ልጇንም በእኔ ብብት አደረገችው። ልጄንም አጠባው ዘንድ በማለዳ ብነሳ እነሆ ሞቶ ነበር። ነገር ግን ብርሃን በሆነ ጊዜ ተመለከትኩ፣ እነሆም የወለድኩት ልጄ ልጄ አልነበረም።